ከተራራው ላይ ክፍል 5። ደራሲ ፉአድ ሙና፣ ተራኪ ሀሰን። ሰላም ለአንጀትሽ የኔን ሆድ ሊሞላ ሲታጠፍ ለዋለ፣ ሰላም ለከንፈርሽ ወዜን ለመጠበቅ ንጣት ለተኳለ፣ ሰላም አለሜዋ። ከቀናት በኋላ ከማህሌት ጋር ቤተ መጻሕፍት ተገናኘን። ለማውራት እንዲመቸን በሚል ወደ መኪናዋ ሄድን። እኔ፣ አቤላ፣ ማህሌት እና ጓደኛዋ ነበርን። ማህሌት ከእርሷ ጋር ጋቢና ያለችውን ጓደኛዋን ትከሻ እየደባበሰች፣ "Okay አብርሽ፣ እሷ ምህረት ትባላለች። ያልኩህ ህብረት ላይ የ entertainment sector leader ናት። So እስኪ ስለ ተራራው ምናምን አስረዳት" አለችኝ። ምህረት ዝምተኛ ትመስላለች። ባለኮፍያ ሹራብና ረጅም ቀሚስ ለብሳለች። "ያው ተራራ ነው ያላችሁኝ እኮ አይደል? አንፎን አታውቁትም? እዛ ተራራ ላይ ነው የእኔም ቤት። ቅርብ ስላላችሁኝ ብዬ ነው" አልኩና ስለ ሰፈራችን አብራራሁላቸው። እነርሱ ሰፈሩን ከነመፈጠሩም አያውቁትም። ግራ ቢገባኝ "ሁላችሁም ህብረቱ ውስጥ ያላችሁ የቤተ ልጆች ብቻ ናችሁ እንዴ?" አልኳቸው። በብዛት አዎ፣ ግን ወደ መሀንዲስ አካባቢም ልጆች አሉ። እና ከዚህ ውሃ ይዘን ከምንመጣ እዛ ብታዘጋጅልንስ? አለች ምህረት። ችግር የለውም፣ አንድ ጀሪካን ባስቀዳ ይበቃችኋላ? ሁለቱም ከት ብለው ሳቁ። ያሳቃቸው ነገር አልገባኝም። ስቀው ሲያባሩ ምህረት ከኪሷ ብር እያወጣች፣ "አንተ ቁም ነገር ብቻ ሳይሆን ቀልድም ጎበዝ ነህ። እንካ የታሸገ ውሃ አንድ አራት ደርዘን ገዝተህ አዘጋጅና ጠዋት በዛው ስናልፍ እናነሳዋለን። መጨረሻ ላይ የሚያስፈልገውን ጁሱን ምናምን እኛ እዚህ ይዘን እንመጣለን" አለችኝ። ብሩን ተቀብያት ምህረት ስለ ህብረታቸው አንዳንድ ተጨማሪ ማብራሪያዎችን ከነገረችን በኋላ እኔ እና አቤላ ሰዓታችንን ለመጠቀም ወደ ንባብ ተመለስን። ከመኪናው እንደወጣን አቤል "አንተም እንዳትቀር እሺ" አለችው ምህረት። ፈገግ ብሎ "እሺ እሞክራለሁ" አለ። ኢባ ታውቃለህ ግን እነዚህ ሁለት ቺኮች ሌሎች ጀለሶቻቸውንም ሲመጡ አይታቸው ከሆነ ሁሌም ቀሚስ ነው የሚለብሱት። ለማስታወስ እየሞከርኩ እኔ ልብ ብያቸው አላውቅም ነው እንዴ አልኩ። ወደ ቤተ መጻሕፍቱ ተመልሰን ስናነብ ካመሸን በኋላ አብዱኬ መጣ። የተለመደችውን ፓስቲ ከበላን በኋላ ከቤተ መጻሕፍቱ ወጣን። አቤላን ስንሰናበተው አብዱኬ "ስሚ ግን አቤላ፣ እናንተ ሰፈር ሃንግ ምናምን የለም እንዴ? ብቻሽን ስትገቢ ማንም አይጎራበጥሽም?" አለው። ሃንግ መጥተው መጽሐፍ ሊቀሙኝ ነው? ባክህ ሰላም ተባብለን ነው የምንተላለፈው። የሚመቱትን ያውቃሉ። ለነገሩ ልክ ነሽ አባቴ፣ ሌባ ራሱ የሚሰርቀውን ይለያል። ድሃን መዝረፍ የማይሰለቸው ሀብታም ብቻ ነው። ሊያውም በህጋዊ መንገድ። አብዱኬ የልቤን ስለተናገረልኝ ደስ አለኝ። ወደ ሰፈር እየሄድን ዓለም ባንክ ስንደርስ ኢንቱ ደወለች። ወዬ ኢንቱ። ኢቦዬ ቤት ነኝ እሺ እንዳትጠብቁኝ ብዬ ነው። እየመጣችሁ ነው? አዎ ዓለም ባንክ ደርሰናል። ተሰነባብተን ስልኩ ተዘጋ። ስልኬን ኪሴ ውስጥ እየከተትኩ አብዱኬ ስራውን መጀመር እፈልጋለሁ አልኩት። አባቴ አባቴ በቃ አሁን ነቃሽ። ይሄ ነው ወንድነት። ትከሻዬን አቅፎ ነቀነቀኝ። እና እንዴት ነው የምጀምረው? ምንም ጣጣ የለውም ነገርኩሽ እኮ በቃ ስልኮቹን እያመጣሁ አስረክብሻለሁ። እነሱ የሚፈልጉበትን ነግሬሽ አንቺ ደግሞ ትርፍሽን ጨምረሽበት ዋጋ ታወጪለታለሽ። ገባሻ? ስትሸጪው ደግሞ በሰው በሰው ነው ተጠንቅቀሽ ማለት ነው። ደግሞ አትፍሪ ትለምጂዋለሽ። እና መች ታመጣለህ? ዛሬ የገባ ስልክ ሳይኖር አይቀርም። ካለ ነገ አመጣልሻለሁ። ለጥቂት ደቂቃዎች በመካከላችን ዝምታ ነገሰ። አብዱኬ ታውቃለህ፣ ከኢንቱ ጋር አብረን እራት ከበላን ሳምንት አልፎናል። እራት ታቀርብና እኔ በልቻለሁ ብሉ ትላለች። ምን አስቀይሚያት እንደሆነ አላውቅም። እኔ ደግሞ ገና እሷ አልበላም ስትል የምግብ ፍላጎት የራሱ ይቆለፋል። አብዱኬ ትኩር ብሎ እየተመለከተኝ ነይ እስኪ አለና ባጃጅ ተራ ጋር ያለ አንድ ሱቅ ገብተን ዳቦ፣ ሰላጣ፣ ቲማቲም እና ሽንኩርት ገዛ። ዛሬ እኔ በግድ እንድትበላ ካላደረኳት ታያለህ አለኝ። ቤት ስንገባ ኢንቱዬ የእማዬን እግር እያሻሸች ነበር። አብዱኬ የያዘውን ፌስታል መሬት ላይ እያስቀመጠ ኢንቱዬ ዛሬ ቆንጆ እራት ሐኪም አዞልኛል፣ በእናትሽ ይችን ሰላጣ ፏፏ አርጊያትና እንፈወስ አላት። እየሳቀች ምግብ የሚያዝ ሐኪም ጋር መሄድ ጀመርክ ደግሞ አለች። ቀልዴን መስሎሽ ነዋ። ይኸው ሊያውም ሰላጣ ይሄን ያህል ሽንኩርት ይሄን ያህል ምናምን ብሎ ነዋ። ይኸው እዪው። ፌስታሉን ከፍቶ አሳያት። አንተ ምን አባህ ነው መብላት ፈልገህ ነው ወይስ ሐኪም አዞልህ ነው? ምንድነው የምታለምጠው? በቃ ጓት በያ አምሮኝ ነው። ሰራ ሰራ አርጊያትና እናጣጥመው። ተነስታ ጉድ ጉድ ማለት ጀመረች። እማዬ እየሳቀች በቃ የአብዱልከሪም ነገር አይሆንልሽማ አለች። ይሄ ሸፋፋ እዛ ታክሲ ለታክሲ ሲንጠላጠል ቢያንስ በዚህ ልጠግነው ብዬ እኮ ነው ልጽደቅበት እንጂ። ሳቀች። ደስ አለኝ።
ኢንቱዬ ሰላጣውን ሰራርታ በዳቦና በእንጀራ አቀረበችው። መብላት ጀመርን። ኢንቱዬም ምንም ሳታቅማማ አብረን መብላት ጀመርን። በጣም ደስ አለኝ። እየደጋገምኩ አጎረስኳት። በልተን ጨርሰን እየተጨዋወትን ኢንቱዬ ቋቅ እንደማለት አላት። ትንሽ ቆይታ ማስመለስ ጀመረች። ሁላችንም ደነገጥን። እኔ የማደርገው ጠፍቶኝ ስወናበድ እማዬ ደረቷን እንድደግፋት ነገረችኝ። በቀኝ እጄ ደረቷን ደግፌ ይዣት አይዞሽ አይዞሽ እላለሁ። በሕይወቴ ኢንቱዬ እንዲህ ሲሰማት ያየሁበት ቀን ትዝ አይለኝም። ከበላችው ውስጥ አንድም አልቀረም። ሙሉ በሙሉ ወጣ። ትውከቱ ጋብ ሲልላት ውሃ እንድሰጣት ጠየቀችኝ። ሳላስበው ከዓይኔ የእንባ ዘለላዎች መውረድ ጀመሩ። አብዱኬ ተቀምጦ በቁጭት ጉልበቱን ይደበድባል። ቦታውን አጸዳድቼ መኝታችንን አነጣጠፍኩ። ኢንቱዬ ድክም ብላለች። እቅፌ ውስጥ ተኝታ ምንም አልሆንኩም እሺ ምግቡ ስላልተስማማኝ ነው አለችኝ። በልቤ ወደ አምላኬ ጸለይኩ። ኢንቱዬ ምንም እንዳትሆንብኝ ለእርሷ የመጣ በሽታ ካለ ለእኔ እንዲያደርገው ለመንኩ። ጠዋቱን ኢንቱዬ ነቃ አለች። ቁርስ ዳቦ ገዝቼ የተለመደውን ሻይ በዳቦ አቀራረብኩ። ኢንቱዬ ቀስ እያለች ትንሽ በላች። እንደ ማታው እንዳይጣላት ፈርታለች። አላስመለሳትም። ደስ አለኝ። እኔ ቤቱን ማስተካከል ስጀምር ኢንቱዬ ማስታወሻ ደብተሯን ከፍታ መጻፍ ጀመረች። አብዱኬ ሲመጣ ኢንቱ ነቃ ብላለች። እየሳቀ አንቺ የማታው እኔን ለማክሰር ነው እንዴ? ምንሼ ማታ ስታይ እኮ ተሰናባች ነበር የምትመስዪው አለ። ኢንቱ ዛሬ እንድታርፍ ተስማምተን ወደ ትምህርት ቤት ልሄድ ከአብዱኬ ጋር ወጣን። ወደ ትምህርት ቤት ስሄድም ሆነ ትምህርት ቤት ውስጥ ቀኑን ሙሉ የማስበው ስለ ኢንቱ ነበር። ትምህርት እንዳለቀ ወደ ቤት ስከንፍ ተመለስኩ። ኢንቱዬና እማ አልነበሩም። ኢንቱ ጋር ስደውል ሰፈር እንደሆነችና ትንሽ ቆይታ እንደምትመጣ ነገረችኝ። ደህና መሆኗን ስሰማ ተረጋጋሁ። ወደ ሳጥኑ ስመለከት የኢንቱ የማስታወሻ ደብተር በቦታው ተሰድሯል። መርፌ ቁልፌን አውጥቼ ማስታወሻ ደብተሩን ከፈትኩትና ባለፈው ያቆምኩበት ቦታ ላይ ገለጥኩ። እነ ኢንቱ ሲመጡ እጅ ከፍንጅ እንዳልያዝ በሩን ከውስጥ ጠርቅሜ ንባቤን ጀመርኩ። ኢቦዬ የህይወት ሚዛን ይገርመኛል። አንዳንዱ ጋር ፍካቷ ጽልመት የለውም። ለአንዳንዱ ደግሞ አጠለሻሸቷን ብርሃን አይቀርበውም። የስራ ቦታዬ አካባቢ ተቀጥረው የሚሰሩ ብዙ ሴቶች አሉ። ትልቁ ምኞታቸው ምን እንደሆነ ታውቃለህ? አንዱን ቦስ ማግባት። ከፈለገ ሁለተኛም ሆነው ይሁን ብቻ በምንም መንገድ ሀብታም ወንድ ማግባት ነው የሚፈልጉት። እሱም ካልሆነላቸው ደግሞ ባለፈው እንደነገርኩህ የአንዱ ቅምጥ ሆነው መቀለብ። በቃ ይኸው ነው ምኞታቸው። ቸግሯቸው ምናምን እንዳይመስልህ። በስርዓቱ ራሱን የቻለ ቤተሰብ ያላቸው ልጆች ናቸው። ግን ገንዘብ በጣም ይወዳሉ። ጋብዛቸው እንጂ የትም ይሄዳሉ። በቃ ምን ልበልህ ከመብላትና ከመጠጣት ውጪ ሌላ ስራ የላቸውም። ቅዳሜ ቅዳሜ ደግሞ በየሺሻ ቤቱ ከአንዱ ቦስ ጋር ቀንጣሽ ሆነው ይሄዳሉ። አንዷ የሚያስፈርሻት አንድ ቦስ ካገኘች ስፖንሰር አለ ተባብለው ይጠራሩና አንዱን ቦስ ከበው ሲያሳስቁ ያመሻሉ። እና በዚህ ደግሞ በጣም ደስተኛ ናቸው። የእነሱ ሲገርመኝ አሁን ደግሞ እኔ ላይ ዞረውብኛል። ቦስሽን ለምን አትመቻችውም ብለው መቆሚያ መቀመጫ አሳጥተውኛል። ቢጨንቀኝ ባለፈው በጣም ተናገርኳቸው። አሁን ስራቸው ሁሉ ተሰብስቦ እኔን ማማት ሆኗል። ከአንድ ጓደኛዬ ውጪ ሌሎቹ አያናግሩኝም። አንዳንዴ ሆን ብለው ስራ ሊያበላሹብኝ ይሞክራሉ። በስንቱ እንደምፈተን አላውቅም። አሁን አሁን ስራ እንኳን የምሄደው በጣም እየቀፈፈኝ ነው። ገለጥኩት። በሌላ ቀን የተጻፈ ጽሑፍ አገኘሁ። ኢቦ የእማዬ የእግር ህመም እየባሰባት ነው። ባለፈው ራስ ደስታ ሆስፒታል ይዣት ሄጄ ነበር። ምርመራ አድርጋለች። እኔን ግን ጭንቀት ውርር እያደረገኝ ነው። አንዱን ስል አንዱ ይመጣል። ከጓደኛዬ ያስሚን ጋር ስናወራ እሷም እየጨነቃት እንደሆነ ነገረችኝ። እስላማዊ ትምህርት ብንማር እንረጋጋለን፣ ተስፋ አንቆርጥም አለች። ያው ኢቦዬ እኛ ቤት ሙስሊም ከመሆናችን ውጪ በስርዓቱ ሃይማኖታችንን እየተማርን እንዳላደግን ታውቃለህ። እኔ እንኳን አያታችን ሳይሞቱ በፊት ቢያንስ ቁርአን አንዴ አስከትመውኝ ነበር። አሁን ግን ሳይጠፋኝ አይቀርም። ያስሚን ትንሽ ቀርታለች። ከዛ አንድ ኢማን የሚባል የእስላማዊ ትምህርትና የአረብኛ ቋንቋ ማዕከል ማስታወቂያ እንዳየች ነግራኝ እዚያ ለመመዝገብ ተስማማን። እሷም ሰፈሯ ወደ ገመቹ ስለሆነ ቅዳሜ ከስራ መልስ ቤተል ያለው ቅርንጫፍ ለመመዝገብ ሄድን። ማዕከሉ ያለው የመስጂዱ የመጨረሻ ፎቅ ላይ ነበር። እዛ ስንገባ ብዙ ሴቶችና ጥቂት ወንዶች ነበሩ። ከእነርሱ ውስጥ ደግሞ ድሮ ትምህርት ቤት ስማር የማውቃቸውን የሀብታም ልጆች አየሁ። ሁሉም አምሮባቸዋል። ከእነሱ ጋር ሰላም ተባብለን የመመዝገቢያ ቦታውን አሳዩን።
ትምህርቱ የሳምንት ሙሉ እንዲሁም የቅዳሜና እሁድ አማራጭ ፈረቃ አለው። የሚመዘግበው ልጅ ቁርአን አክትመን እንደሆነ ጠየቀን። ሁለታችንም እንዳከተምን ስንነግረው ለመመዝገብ የሚያስፈልጉ ነገሮችን ማብራራት ጀመረ። ኢቦዬ ለመማር የሚያስፈልገውን ብር ስንሰማ ሁለታችንም ደነገጥን። ለመደበኛው 2000 ምናምን ብር፣ እኛ መማር ለፈለግነው የሳምንት መጨረሻ ትምህርት ደግሞ 600 ምናምን ብር። በእርግጥ ክፍያው የሴሚስተር ክፍያ ነው፣ ግን ቅድሚያ ሙሉ ለሙሉ መክፈል ይኖርብሃል። ያስሚን ክፍያውን ስትሰማ እንባ አቀረረች። የሚመዘግበው ልጅ አቅማችን እንደማይችል ተረድቶ ነው መሰለኝ በየወሩ 250 ብር እንድትከፍሉ አስተዳደሩን ላናግርላችሁ አለን። ልጁን አመስግነነው ሹልክ ብለን ወጣን። ደረጃውን ስንወርድ ያስሚን እየተንሰቀሰቀች ማልቀስ ጀመረች። በ3,000 ብር ደሞዝ ቤተሰብ እያስተዳደርን በወር 250 ብር የመክፈል አቅም ፈጽሞ የለንም። ቤተሰባችንን ከወር ወር አብቃቅተን ለማብላት ምሳ እየዘለልን በባዶ ሆድ የምናሳልፍ ነን። ከዚያ እንደወጣን ያስሚን እዚያው አካባቢ ሌላ ማስታወቂያ አይታ ስለነበር አንድ ህንፃ ላይ ወዳለ የቁርአን ትምህርት ቤት ሄድን። እዚያ ደግሞ ቁርአን ብቻ ነው ነበር የሚያስተምሩት። እኛ ነፍሳችንን ለማረጋጋት ቁርአን ማንበቡንም ቢሆን ድጋሚ ለመማር ፈልገን ነበር። ግን እዚህም ከቅድሙ የባሰ ነበር። ለ2 ወር 2000 ምናምን ብር ጠየቁን። አንገታችንን ደፍተን ከህንፃው ወጣን። ያስሚን እያለቀሰች በቃ ገንዘብ ከሌለ መቅራት አንችልም አለች። ታውቃለህ ኢቦ፣ ሁሉም ነገር ፍትሃዊ አይመስልም። ሁሉም ገንዘብ ለማግበስበስ የሚሮጥ እንጂ እንደ ድሮ ኡስታዙ እየተቸገረ ተማሪውን በነፃ ማስተማር አይታሰብም። ሀብታም ካልሆንክ ሃይማኖትህን እንኳን በአግባቡ መማር አትችልም። የየቲሞችስ የተቸገሩ ሰዎችስ እንዴት ይሆናሉ ብሎ የሚያስብ አንድም የለም። ይሄኔ እነዚህ መድረሳዎች ሲቋቋሙ ስንቱ ድሃ ልጁ የሚማርበት መስሎት ምግቡን ዘሎ ያለውን ዘርግቷል። ብቻ ዓለም ፍትሃዊ አይደለችም። ጊዜው ደግሞ በጣም ከፍቷል። ኢንቱዬ ምሳ እንደማትበላ የጻፈችውን እያየሁ መንሰቅሰቅ ጀመርኩ። ሌላ ስንት ያልተጻፈ መከራ አሳልፋ ይሆን ስል አሰብኩ። ቀጣዩን ገጽ ከፍቼ ላነብ ስል ከውጭ የኢንቱን ድምፅ ሰማሁ። ፈጠን ብዬ ደብተሩን ወደ ቦታው መልሼ በሩን ከፈትኩ።